እኔ የእንደናንተ አይነት type ም አይደለሁም። እከካም ነገርኩሽ። እኔ የምተኛበትን ሰው አውቀዋለሁ። ወጠሽ ልሸልይ ራስሽን gold digger አድርገሽ አውጠሽ መስጠትና በፍቅረኝነት ስትኖሪ ያለው ነገር ልዩነት ነው። ወንድ ልጅ ሲያወጣባት ፍቅረኛዋ ቢሆን ለምን እንዲህ ተደረገ ተብሎ እኮ ሚዲያ ላይ ይሰደባል። ፍቅረኛው ነው የነበረች እንኳን አውጥታ ነው አይደል እንዴ እንደ ሸሌ ስትነግድበት የነበረ። ለምን አባሽ ነው ፍትህ የምንጠይቀው? የምን አባሽ ፍትህ ነው? ትዳር እያፈረሳችሁ፣ ገንዘብ እየበላችሁ፣ ራሳችሁን ራቁታችሁን አወጣችሁ። ለምን ስንት አበሻና ህጻናት ሲሞት ፍትህ አትሉም? ወጣችሁ ምረ ልጋጃም ደግሞ እነሱን መሳዮች አላችሁ group ኦች ደግሞ story ያችሁ ላይ ፍትህ እያላችሁ የምታስቀምጡ ለምን አባታችሁ ነው ፍትህ የምንጠይቅ? ህጻናት ሲደፈርና ህጻናት ሲገደል ግን ፍትህ አትሉም። ምረከካም አቅ ንገሩኝ ባይ ቆይ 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 ልጄ ላውርድ አሁንማ እንዴ እያንዳንድሽ ደፋሮች ፍትህ ፍትህ ለምኑ ነው ፍትህ የምንጠይቀው? ሴት ልጅ እንደዚህ ሲሆን ለምን የእናንተ እንድንጠነቀቅ ትነግሩናላችሁ? የሌላ ሰዎች ሲሆን ደግሞ አፋችሁን ቡርቅቅ አድርገሽ ልክ ራስሽን እንደ special እና quality እንደሆንሽ quality እንዳለሽ ሴት ደግሞ ቁጭ ብለሽ ታወራለሽ። እናወራበታለን። ልትሞቺ ነው? ማሜ ያላት ካልሽ እስቲ ማሜ ልሙታ አምጪዋ ድፊኛ እኔን አውጭና እከካም ዛሬም ነገም ልንገርሽ፣ እኔ አንቺ መንገድሽ የምትሄጅበት ብዙ ነው። ወንዱን ልጅ ደውለሽ እንኳን ስንት ነገር እንዳወራሹ ጠንቅቀሽ ታውቂያለሽ። እኔ ነገርኩሽ፣ የምተኛበትን ሰው አውቀዋለሁ። ዛሬም ነገም ይሄ አምጠሽ ማሚ እንዲያረገች excuse me፣ ኧረ ራሳችሁን እዩት፣ ራሳችሁን እዩት። እኔ እኮ ላይ በላይ እኮ ነው ከጆኒ ጋር እንደዛ ስንት ነገር ተጫጮ ፖሊስ የሚያውቀው ነገር ነው። አመጠሽ እንደዚያ ስታደርግ ስራዬም አይደለ እኔ ስራዬም አይደለ። በጣም ትልቅ ቤት እኮ ነው ያለኝ ለማድረግ ሁሉን ነገር። እንዳንቺ እኮ ሞሰብ ስር አልተኛም። እከካ የምትፈልገው ነገር እናወራበታለን። እንዲህ እንዲወራበት ነው የፈለግሽ። አንቺም ለጓደኛሽ ብታስቢማ በየቀኑ እየገባሽ ሰውን ሁሉ ባልቀጠቀጥሽ ባልተሳደብሽ። ግን ያ ሰው እንደኔ አይነቱ እየገባ መልስ እንዲሰጥ ትፈልጊያለሽ ስለ ዲቦራ። ለዛ ነው የምትፈልጊው። በዛ ላይ ደግሞ ፍትህ ሴት ልጅ ሆኖ ግን በዚህ መጠን ኧረ የሊያ ጊዜ ለምን አልገረመሽም? ለምን ሴት ልጅ ሴት ልጅ ካላችሁ የአንድ እናት ልጅ የልጅ እናት እንደዛ ስታዋርዷት አወጣችሁ። ለምን ፍትህ አልጠየቃችሁም? አንዳንድ ደግሞ ፍትህ ብላችሁ record አድርጋችሁ የፖሰታችሁ ሰዎች ለምን ለእሷ ፍትህ አልጠየቃችሁም? ያውም አንድ ልጅ ላላት ራሷንም sell ም አላረገችም ግን ለምን በዛ ሰዓት fair አልሆናችሁም? ስለ ሴት የምታወሩ ከሆነ ስለ የትኛው ሴትነት ነው? ወንድ ልጅ ትዳሩን ትቶ ቤት ተበትኖ ትዳር ተበትኖ ራሳቸውን እንደ gold እያረጉ ሴት ልጅ የለፋችበትን ትዳር ተበትኖ yes እንደዛ ነው ያረጋችሁት። እንግዲህ የሰውን ባኮ ነው እንደዚህ ያረጋት ወይዘሪትን። ቁጭ ብላችሁ የሰው ትዳር ሲበተን ዝም ብላችሁ፣ ልጆች ሲበተኑ ዝም ብላችሁ ራሷን ትሸጥ ለነበረች ሴት አውልቃ she knows everybody እኮ እዛ ዛሬ የመጀመሪያዋ እኮ አይደለም። This is a lot of picture ነው ያላት። ያሁን አይደለም እኮ ይሄ ስንት አለ ከዚህ በፊት የተደረገ። ምንድን ነው የምታወሪው? Surgery። ከዛ ደግሞ የሰው ትዳር እያፈረሱ ራሳቸውን street girl ለሆኑ ሰዎች ፍትህን ጠይቅላት። Excuse me, excuse me ብላለች እንትና ውሽዬ። Excuse me, excuse me ነው ለእናንተ የምንላችሁ። ለየትኛው ነገር ነው group አላችሁ እናንተ ራሳችሁ በጎቹ ናችሁ። ስለ እንደዚህ አይነት ወሬ እንዲንጸባረቅ የምታረጉት በየቦታው እየሄዳችሁ ምን አባሽ፣ እኔ ስራዬም አይደለም መጣው ሲጽፉ ነው። አንቺ ጥም አባሽ አንቺ አፌን ልታዘጊ ነው። ወንዱ ደግሞ ይግረመኝ፣ ወንዱ ይግረመኝ። Yes ወንድ ልጅማ ይገርመዋል፣ ያወራል እየወጣ። አንቺ ሴቷ ወጠሽ ደግሞ የአንተ ሲታይ ምንም ያልመሰለ ምን አባሽ አንቺ እንደዚህ ያሳረረሽ surgery። እኔ ነኝ መድኃኒትሽ፣ አቀምስሻለሁ። እና አላዛርን ወጠሽ አንተ ደግሞ እንዲህ የምትለው ምናምን ብለሽ አላዛርን አንተ እንዲህ ስትባል አንቺስ ምን አባሽ እንደዚህ የምትይው አቀምስሻለሁ እኔ። ወንዱ ወጦ እንጂ የሚያወራው of course ወንድ ልጅማ ያወራል፣ ይገርመዋል። ለምን አይገርመውም? ያወራል እንጂ ቁጭ ብሎ። አንቺ ራስሽ ቂጥሽን ክፍት ክድን ያደረገችውን ጓደኛሽን አትነግሪያትም? ነውር ነው እንደዚህ አይደረግም ብለሽ አትነግሪም? ጓደኛ ነኝ ካልሽ ደግሞ አፍሽን ዘግተሽ ቁጭ የጓደኛሽን ወሬ እፍረት።
የምትሄዱበትማ መንገዳችሁ እኮ ነው እንደዚህ። Karma the bitch ይባላል። Revenge ነው ይሄ እንግዲህ የተደረገችው በምታደርገው ነገር። ምንድን ነው የምታወሪው? ሰው አንድም ይመላቀጣል። ሁለት፣ ሶስት፣ ስድስት፣ ዘጠኝ፣ 10፣ 100 ጊዜ እየተመላቀጠች ፍትህ ያለሽ እንዴ? ራሴን አጠፋለሁ ብላለች አላለችም? መች አለች? አላለችም። አይኗን በጨው ጥብ አድርጋ መጣ። Who cares ነው ያለችው አይደለ? በዶላር ነው የሚተበተበው ነው በዶላር ነው የሚጠበጠበው ብላ ላወራች ጓደኛሽ እኛ ድምፅ እንድንሆናት ትፈልጊያለሽ እንዴ? Excuse me, excuse me, excuse me። እንዴ የእናንተ ሲሆን group ኦቹ ወይዘሪት ሀቢባ፣ ሀቢባ ነው ሀቢባ የምትያት ደግሞ ሌብነታችሁ ላይ በቃ ደግሞ ቁጭ ብላችሁ እኛ እንዲህ እናረጋለን፣ እኛ እንዲህ እናረጋለን። ምኑን እያበረታታችሁ ነው እንጂ የሰው ትዳር እየፈረሰ እንግዲህ እንደዛ ነው የምታረገው ነው የተባለ። ወይዘሮ ዲቦራ እንዴ እንጥራቸው እንዴ እነማንን ትዳር እንጥራቸው እንዴ እነማንን ትዳር እንዳፈረሽው። የሴትዮዋስ እምባስ ልጅ ይዛ የለፋችበት የልጇን ገንዘብ እንደዚህ ሙጥጥ አድርገሽ ስትበይ እግዚአብሔር አይቸኩልም፣ ያዋርዳል። ይኸውልሽ እንደዚህ ነው፣ ውርደት ነው። ስለ እኔ የምታወሪኝ አንቺ ጥንባታ ስለ የትኛው? እኔ ማሜ ስራዬም አይደል እንደዚህ አይነቱን ጨዋታ አልጫወትም። ዛሬም ልንገርሽ፣ ዛሬም ነገ እመኝኝ boyfriend ይዘሽ life ሽን ስትኖሪና ይሄ like መንገደኛ ሆነሽ የሰው ትዳር እያፈረሽ ራስሽን እንደ street girl አስቀምጠሽ ስትሸቅይ እና እኛ አፋችን ልንዘጋ ነው። እናንተም አልዘጋችሁ እንኳን እኛ አሳፍሪኛ እኔን አመጣሽ ልፈር እስቲ እኔ ብስብሶች ደግሞ የማያፍሩ ፍትህ ጠብቁ። ቁጭ ብላችሁ የሰው ትዳር እየፈረሰ እያፈረሳችሁ ነው እያላችኋቸው ነው ለ next ትውልድ። ከዛ ደግሞ እኔ የማያፍር እኮ ሲወራ እናንተ ተዋወሩት የለ እንዴ ወሬውን የሰውን ወሬ ምን ነው አቀለላችሁት? ሊያሾ እንኳን እንደዛ ወጣ ሰው ወጣት ሆኖ በወጣትነቱ ብዙ ነገር foul ሊሰራ ይችላል፣ ጠጦ ምናምን። ቁጭ ብለሽ አይደል እንዴ? ሊያም እኮ ጠንካራ ስለሆነች ነው እንጂ አንገቷን ልታስደፊያትና ራሷን ልታስጠፊ ነበር። ግን ጀግና ናት ሊያ። የዛኔ ለምን የልጅ እናት ናት ተዋት ብላችሁ መፍትሄ አልሆናችሁላትም? ዛሬ ነው እንዴ ከዚች ላይ መፍትሄ እንዲኖራት የምታደርጉ? ቁጭ ብዬ እንዳወራበት ከፈለግሽ አስወራታለሁ፣ አስወራልሻለሁ። አንቺ ጥንባታም፣ አንቺ የምትሰበስቢውን 3000 እና 2000 ስድብ ነው ደግሞ የሚፈልገው የህብረተሰብ። በደንብ entertain እንዳረግልሽ ከፈለግሽ ስለሷ ደግሞ እኮ አያፍሩም አፋላቸው። አንቺም አላፈርሽ ግን ሚዳቋ ፊት ተነነች። አሁንማ ደግሞ ነገ ትመጣለች። እንደምመጣም ታውቂያለሽ። አቀምስሻለሁ፣ ለበልብሻለሁ። በ confidence ነው እኔ የምለበልብሽ አልኩሽ። በ confidence ካረግንም የራሳችን ገላችን ነው አልሽ አይደለ? እኔ እንኳን ያላረግኩትን እግዚአብሔር በሚያውቀው ጆኒ አንድ ጊዜ ስንጣላ ስንደባደብ ስልኬን ሲይዝ ነው ከዛ ጨምሮ አይዘጋ አይዘጋ አለች ብለሽ record አድርገሽ እኔን ለማሸማቀቅ የመጣች ጥፍራም። እኔስ ባረግስ እንኳን ባረግ እንኳን ለወሬም እኮ አይመችም። የኔ ታውቂያለሽ፣ በጣም so really different ባረግ እንኳን ነው የምልሽ። ከራሴ ከልጆቼ አባት ከባሌ እኮ ነው ያረኩት። እኔ አንቺ ወራዳ ብስብስ ጥንባታ እንኳን እንደዚህ የጠነባውን ስራ ማላረገውን ስራዬም አይደል። ጥንቅቅ ያልኩ ነኝ በተፈጥሮ ልንገርሽ፣ ጥንቅቅ ያልኩ ልጋጃም ራስሽን እንደ perfect አድርገሽ ስለሽ እኮ እንደዚህ ሲባል ግን አታፍሩም? እኔ እኮ ሴቱም ያውራል። እናንተ ደግሞ group group ስትሆኑ ተጠቃሚ gifter ተቀባዮች ስትሆኑ የእናንተ ወሬ ሲሆን ሰዎች ይታለፋሉ። ቢዝነስ ያላቸው ሰዎች ሲዘረፉ ቢዝነሳቸው አይወራበትም። ከዛስ የእናንተ ጓደኞች ሲሆኑ እና የሆነ ነገር ሲደረግ ጥቅም ያለው ነገር ሲሆን አይወራም። የሌላ ሰው እንደዚህ ጓደኞቻችሁ ሲሆን ደግሞ ይወራበታል። Excuse me፣ እኛ ደግሞ ቁጭ ብለን እናወራበታለን። ስለ ጓደኞቻችን ስታወሩ አይደለ ነበር? እኛም ቁጭ ብለን ወይዘሮ ሰርጀሪት ወሬው ለምን ቆመ ነው? ተንኮለኛ ነሽ፣ ይሄን ማመን አለብሽ። አንቺ ነሽ የለቀቅሽባት፣ ማንም የለቀቀባት የለም። That's it። አንቺ ነሽ post ያረግሽባት የልጅቷን ሌባ። ራስሽን እንደ ንጹህ እንደ perfect ታያለሽ እንዴ? ወጠሽ ደግሞ አንቺ ነሽ post ያረግሽባት፣ ማንም አላረገባትም። በቃ ራስሽ ነው ያረግሽባት። ከዛስ ወሬው እንዳይቆም ስለምትፈልጊ በየቀኑ እየገባሽ አይገርምም፣ ምንም አይገርምም፣ ምንም አይገርምም። ያረገችውን ነገር ነው የተወራ እንዴ? ያረገችውን ነገር ነው የተወራው። ምንድን ነው የምታወሪው? What are you talking about?
የተደረገ ነገር ነው የተወራው። በቃ ቁጭ ብለሽ ራስሽ ነሽ ቦርቀቅ እያደረግሽ ህዝቡን ሁሉ ሰብስበሽ ስለ ጓደኛሽ የምታወሪው ደህና ሰው መስለሽ። አንቺ ማለት silent killer ነሽ። ቀስ አድርገሽ ድምፅ የሌለው መሳሪያ ነሽ። አንቺ እኮ ልክ እንደ አዛኝ ሰው ነው የምትመስዩ። አዛኝ ሰው ቁጭ ብለሽ ዳኒንስ የሰደብሽው ለምንድን ነው? ለእኔ gift ስለሰጠኝ። ደስ የሚለው እኮ አንቺ ሳት እያለሽ ነው የምታወሪ። እፈልገው ነበር፣ እንደውም እፈልገው ነበር፣ በሆዴ ሞልቷል። ስላልሰጠሽ gift አይሰጥሽም። የሚያስቀድም ድሮስ አንቺን ሊያስቀድም ነበረ። እከካም እፈልገው ነበረ። ወንድ ልጅ እኮ ይሻላል ከሴት ልጅ፣ ቢያረግ እንኳን ያምርበታል። Normal ጓደኛ ይዞም ሰው እንደዚህ ይደረጋል። ትዳሯን ትዳር እያፈረሰች፣ ልጅ እየበተነች፣ ራሷን እንደ street girl sale ላይ ያወጣች ሴት ፍትህ በያት ትሉናላችሁ እንዴ? የምን አባታችሁ ፍትህ ነው? ምረ ቆሻሻ። ነገም ደግሞ ሌላው ትዳር አፍርሶ ልጅ ተበትኖ ሲመጣ ደግሞ እንደዚሁ ፍትህ ልንጠይቅ ነው። ሌቦች ናችሁ የምትፖስቱ page ኣችሁ ላይ። For what ነው እኛ ፍትህ የምንጠይቀው? እራሷ ፈልጋ ገንዘቧን እየተቀበለች እየተኳኳለችና ራሷን build አድርጋ ለመጣች ሴት ትዳር እያፈረሰች፣ ህጻናት ካላባት እያደገ፣ ሴት ልጅ የለፋችበትን ትዳሯን በትና ገንዘቧን እየተቀበለች እኛንን እንዴ ደግሞ ፍትህ ምንጠይቅ? ይሄንን ወይ ጉዳችሁ፣ ወይ ጉዳችሁ፣ አለማፈራችሁ። እናንተም አላፈራችሁ እንኳን እኛ። ድፍረታቸው ደግሞ እኮ በጨው አጥባ አይኗን። የድሮ ሰው እኮ እንደዚህ ተደረገበት እንኳን ሲባል ራሴ እንደዚህ ይላል። አሁን ስልጣኔ መስሏችሁ ደግሞ አደባባይ ላይ ወጣ መብቴ ነው መብቴ ነው። እኔ አንቺን ብሆን ከሰው ጋርም አልቀመጥ። ወራዳ ክብረ ቢሶች ደግሞ አድርጉ እኮ። እኛ ደግሞ አፋችን እንድንዘጋ የምታስጠነቅቁን ነገር እንዴ! የአውራ አላዛር ምን አባሽ ነው የሚያደርግሽ? እኔ ነው ምረግጥሽ በአላዛር የተነሳ ደግሞ surgery እከካም የአውራ እየገባ እንደፈለገ አድርጎ የወንዱ የእናንተ የሴቶች ላፈራችሁ ወንዱ ሊያፍርላችሁ ነው። መች አፈረች ጓደኛሽ አይኗን አጥባ ስትመጣ በጨው? Confidence ሲባል ይሄ ነው እንዴ? Confidence እንደዚህ ከሆነ ሰረ confidence ጠላው። እንዴ ድፍረታቸው ደግሞ ፍትህ እናርግ ብለው ደግሞ እኮ እኔ አንዳንዶች post አድርገው ደግሞ ሲያዩ ለምን ሴትየዋ እምባ እምባ እንደዛ ስታነባ ልጇ ሙቶባት የልጇ ገንዘብ እየተወጣ ሲሰጥ ለምን ፍትህ አላላችሁም? የእግዚአብሔር ደግሞ ይዘገያል እንጂ አይረሳም። የሰውን ባስ የሰውን ባስ የሰው ቤት እያንኳኳችሁ እያስለቀሳችሁ የምተኙ ሰዎች ይሄው መጨረሻው ይሄ ነው። አያምርም። ስትዋረጅበት ቀና ብለሽ ራስሽን እንዳታያርገሽ ነው የምትዋረጅበት። ደግሞ እኮ ልታሸማቀኝ live ላይ ገብተሽ እንዲህ እኔ ቱ ስራዬም አይደል ነይ እንጂ ቤቴን እየው አምስት ስድስት bedroom ነው ያለኝ። አንቺ እከካም ሁሉንም ነገር ለማድረግ ከፈለኩት እኔ ብስብስ ደግሞ አያፍሩም እኮ ሲያወሩ በዚህ ወጦ በዚህ ወዶ አቤት አቤት አሳፍሪና ጓደኞቼ አላቸው ተይዞባችኋል፣ በዚህ ወጦ በዚህ ወዶ እያል ሰውን ታስፈራሪያለሽ። አሁን እነንትና እነንትናን ስም እኔ ብዙ መጥቀስ አይጠበቅብኝም። ለምን አታዋጭባቸውም ካለሽ ነው። ማን እንዳታወጭ ብሎሽ ነው እንዴ? አውጭ አለችሽ እኮ እንትናም ኤልሻዳይ አታስፈራሪን፣ አውጭ። ለምን አታወጩ? ማንን ነው እያስፈራራሻቸው ያለሽ? ለምን አታወጭም? ጊዜ ገዳይ ጊዜሽን ታጠፊያለሽ እንዴ ቁጭ ብለሽ እበት። እንዴ ፍትህ ፍትህ ትለናለች እንዴ? የምን አባቷ ስለ የትኛው ፍትህ ነው የምታወራን? ህጻናት ሲገደል ፍትህ አትይም እንዴ ነበር? እናቶች ሲሞቱ እርዳታ ተፈልጎ ውይ ሲባል ስንት አለ። የግድ እኮ ኢትዮጵያ መሆን የለበትም። ስንት አለ አንድ አይደል እንዴ live ላይ ምበላው ምጠጣው አጣው ሰው ስታገኙ ደግሞ ይሄኛውን ጥላችሁ ደግሞ ያንን ታነሳላችሁ። Yes, ታውቁታላችሁ። ያዙ ይልቀቁኝ ብላችሁ ሽቶ በማን እንዳያችሁ፣ ቦርሳ በማን እንዳያችሁ፣ ስለ የትኛው ነገር ነው የምታወሩት? እ አንቺ ከነካካሹ እኛ በደንብ አድርገን ነው የምናወጣው ወሬውን። ደግሞ ወይዘሮ ሰርጀሪት አንቺ ስታወሪ ብዙ ሰው እንዳይነካካብሽ። ለማንኛውም ብዙ ሰው እንዳይነካ እኔ comment እያየሁ አይደለም፣ I'm drive guys፣ ግን እንዳይነካካብሽ ወሬ ስታወሪ። እናንተም ሰው ሆናችሁ ደግሞ ወጣችሁ ሰውን ለማሸማቀቅ እኮ ስትጋጋጡ እኮ የምታስቁኝ። እረግጥሻለሁ ታሪክሽን ስለማቅ እያንዳንድሽን ደግሞ እናውቀዋለን እንለዋለን።
Never give up። ስለ never give up እናውራ ካልነ እኮ በደንብ እናወራለን። ስንት ነገር ሰጣ፣ ስንት ነገር፣ ስንት ነገር ሰጣ። ቂጥሽን ላሽ ብላችሁ እንትን ያላችኋት እሷ እንኳን life ዋ ጥሩ life ነው ያላት። እግዚአብሔር መቼም like አይበድልም። አንዳንዴ ጥሩ ጥሩ ህይወታችሁ ያላችሁ ሰዎች ለምን እንደነዚህ አይነት ሰዎችን ካጠገባችሁ እንደምታስደረሱ I have no idea, guys። እኔ ሰው ካጠገቤም አላስደርስም፣ ጓደኛም አልፈልግ። I have a big family, guys። እንደነዚህ አይነት ዳይኖሰር የሆኑ ሰዎች life ኣችሁ ላይ አትወስዱ። ይቀናሉ፣ ቅናተኞች ናቸው። በቃ surgery እኮ ሁለት ሴት ቁጭ ብሎ አንዷ ሴት ከተደነቀች ትቀናለች። እች ወንድ ፊት ወንዱ አህያ በሉልኝ ሄዳችሁ። ወንድ አህያ እኮ ነሽ አንቺ ለኔ ፈርሳም ገርሳም አሰስ ገሰስ። ቁጭ ብለው እንኳን ሴቶች ጓደኞችሽ game እየተጫወቱ እንዴት እንደምታመነጫጭቂያቸው፣ እንዴት እንደምታመነጫጭቂያቸው። የቅናት መንፈስ፣ የቅናት መንፈስ። እቺ ስሟንም አልዛት እኔ የሆነች በጣም ቆንጅዬ ልጅ አለች እሷ ጋር የምትገባ ከኢትዮጵያ game የምትጫወት አፋፏን ትላታለች። አፋፏን ቅናተኛ እንዲህ ነው ስታያቸው፣ እነ ኪዱንም እነ ኤልሻዳይንም everything ስትናከሽ የነበርሽው ከማንም ጋር አንቺ deal አታደርጊም። ጸባይሽ በጣም dangerous ነው። እኔ እንኳን በጣም nice ሁኜ ጓደኛ ቢኖረኝ እንኳን boundary ያለኝ አልጥስም። የፈለገ ነገር ብናናቅ ጓደኛን እንደ ጓደኛ የማታከብሪ ነሽ። ለጓደኛ እኮ ሟች ነኝ። አንቺ ደግሞ አልሰጠሽውም ወርቁን። ወረኛ ሾካካ ሹካኪያ ታስመስላላችሁ። እዚህ በዛው አንዱ የሚደክላት ይኖራል። በዛ ገዝተሽ ስጭ ተብለሽ ሰጠሻል። አንቺ በህይወት እያለሽ ወርቅ ገዝተሽ ሰጠሽ። ይሄ እኮ ደግሞ it's not big deal እኮ ያነ ወርቅ ምን ትልቅ ነገር ነው እንዴ? ያነ ነገር ሰው ለጓደኛው እኮ ስንት ነገር ይሰጣል እንዴ? እኛ እኮ ጓደኞቻችን ተቸገርነ ምናምን ሲሉ እኮ እንሰጣለን ገንዘብ አውጥተን እናውራ እንዴ ይህንን ነገር በሙሉ እንዴ ከሌለ የለም ብለን እኮ ስንት ጓደኞቻችን እኮ ዝም አይደለም በ birthday ቀን ቢሰጥስ what's the big deal? አባይን ያላያሉ ግንድ ይዞ ይዞራል። ከውር ቤት አሉ አንድ አይና ብርቅ ነው። ኧረ አንዱ አይን ይበራል ደርስ ሲሉት ኧረ እንዴት ብዬ ያላሉ ሰጠሽ አታቂማ ችጋራ ወደ ሌላ ስንዞር ብርቅ ነው በቃ ሁሉ ነገሯ። እኛ እኮ የዛሬ ስንት ዓመት IG ላይ እኮ ስንት gift ተልኮልን ከሰው ተቀብለናል። ስንት ነገር እየተላከልን ቤታችን ድረስ ስንት ነገር ያውም የአሜሪካ brand የሆነ እቃ ይሄ synthetic ሳይሆን ልክ የሆነ ነገር ሲቀርብላት ብርቋ ናት። በቃ ወይኔ እንዲህ ተላከልኝ እኮ ወይኔ እንዲህ ሆነልኝ። እኛ የስንት ዓመት ስንት ዓመት ተልኮልናል። አዲስ ነገር የለም። አንቺ ግን አዲስ ነገር ስለሚመስልሽ ሁሉን ነገር exaggerate ታደርጊዋለሽ። በቃ ብርቅ ነው የሚመስልሽ። ከዚህ በላይ መስራት እኮ ይጠበቅብሽ ነበር። ከዚህ በላይ ማግኘት ትችይ ነበር። አንቺ ተረፍቀሽ እንደምትዩ ማርያምን ጥርምጥምጥ ርፉቅ ፉቃቂ ማርያምን ከዚህ በላይ ማግኘት ትችይ ነበር ብታቂበት፣ ብታቂበት ነው ምንሽ። እችማ ምን አላት? ይሄማ ምን አለው? ይሄ አንዳንድ ቡትቶ ምናምንማ እኮ ብርቅ አይደለም። አንቺ ሰው እኮ ስንት ነገር ይሰጠዋል እኮ ያውም እንዳንቺ ሰው ሰብስበሽ እንደምትቀመጪው። ለዛ ነው ስሪበት፣ ደንቆሮ ነሽ፣ አንጡራ ነሽ ምልሽ። ብዙ ነገር ስሪበት ይሰራበታል ምልሽ እኮ ለዛ ነው። እኔ ከሰራሁት ከበላሁበት በኋላ ነው የመጣሽው አንቺ። That's it ለ gift ኡም አዲስ ነሽ፣ ሰውም አገር አቋርጦ ለሚልከው ቡርቱ ቡርቱም እንትን ነሽ፣ ብርቅ ነሽ። በቃ ለሁሉ ነገር እኔ ማሜ አይደንቀኝ አይሞቀኝ። አንቺ ያረግሽውን ነገር እኛ አድርገነዋል። የዛሬ ስንት ዓመት ሁሉን ነገር support ኡንም በዩ church ኡንም በዩ ሁሉንም ነገር መልስም በመልስ ነው የምሰጥሽ እኔ በደንብ ከዛስ ትወጭና አንቺ ወደ ላያ ቀንተውብኝ ነው ቀንተውብኝ ነው ያለሽ ከ filter በስተጀርባ ጋሽ ከበደ፣ ከ filter ኡ ፊት ደግሞ እትዬ ምስር። አንቺ ጥርምጥምጥ ራስሽን ደግሞ እንደ ቆንጆ ምስዩ ነገር እኮ የምታስቂኝ የጥፍርሽ ማስጠላቱ ማርያምን አስጠላኝ። የራሴ ጥፍር ራሱ የእሷን ጥፍር በማየት ክርስቶስን ጋሽ ከበደ ፊት filter ኡ ዞር ሲል በስመ አብ ወመንፈስ ቅዱስ የአላህ ሞራሉ የላችሁም። ወንዶችም ሆነ ሴቶች ይሄን ፎቶ ይዛችሁ በዚህ ይሄን ፎቶ ይዛችሁ ፍትህ የምትሉ ሰዎች ክርስቶስን shame on you guys፣ እፈሩ እፈሩ። በሀገራችን በባህላችን ወግ ማዕረጋችንም ያሳፍራል እንደዚህ አይነት ነገር። የሰው ልጅ foul ሰርቶ ምናምን እንደዚህ ምናምን ሊፈጠርበት ይችላል። እራሷን አውጣ ሴት ላይ ላስቀመጠች ሴት ደግሞ ፍትህ ሁኑ ትሉናላችሁ እንዴ? እዳ ሰው ከፍቅረኛም ፍቅረኛ ተለያይቶ አረ ፍቅረኛዋ ነው እኮ እንዴት እንደዚህ ያደርጋል ባለጌ ነው ምናምን ተብሎ የሰው ልጅም ይወቀሳል። እቺ ራሷን አውጣ ለሸጠች ትዳር አፍርሳ ሰውየው ልጁ ሙቶበት እያመጣ የሰጣትን ገንዘብ እናት እያለቀሰች ልጅ እያሳደገች ጭራሽ እኛ ፍትህ እንድናደርግላት ትፈልጋላችሁ? ሌሎችም ትዳር እያፈረሳችሁ ኑ እና እኛ አለንላችሁ እያላችሁ እኮ ነው ለ next ትውልድ guys። የምን አባታችሁ ፍትህ ነው የምንጠይቅ? ጡታቸው መሬት እየጠረገ እኛስ ሁለት ወልደን ነው እንዴ? ሰው ደግሞ ሲቆም እንደዚህ ያስጠላ እንዴ? ራቁቱን ሴት ልጅ ደግሞ ቂጥ ኑሮት ምናምን። ኧረ በስመ አብ በኢየሱስ ስም እቺ ፈርሳም። እኔም እኮ ራሴን ራቁቴን ቁም ያየሁት። ወይ ማርዬ ማርዬ አይደለሽ እንዴ ሁለት ልጅ ወልደሽ የኔ ማር። ለራሴ ቆርሶ አያሳንሱ አይባልም። ይሄ ትክክለኛ ነገር ነው እንዴ? እራሳቸውን ቆም ብለው ደግሞ አንዳንድ ሰውነት እኮ ክርብት ሲል እኮ ያምራል። እቺ ተከርብታ ማታምር ሴትዮ። አንዳንድ ሰው doggy ሲገጫችሁ እኮ የሚያምር ሰውነት አለው። እቺ ተፎንድዳ አይደለ ተቁማ ተቀምጣ ምን ላይ እንዳለች የማትታወቅ ሴትዮ። ፍትህ የምን አባታችሁ ፍትህ ነው? ራሴን እንድጠላውን ያደረገችኝ ሰውነቷን ሳየው በኢየሱስ ክርስቶስም ድርብርቦሽ። እኔ እንኳን ወልጄ ዳቦዬ ላይ እንደዛ የተደራረበ ነገር የለኝም። በስማም ደግሞ ጭራሽ እንድሞልጭልሽ ከፈለግሽማ ሞልጭልሻለሁ። አንቺ ብስብስ። እኛ እንኳን ወልደን እንደዚህ የተደራረበ ነገር የለንም ሆዳችን ላይ። የእግዚአብሔር ስራ ነው። በእግዚአብሔር ስራ ደግሞ አትግቡ ትሉናላችሁ። የእናንተ የእናንተ ሲሆን ጻድቅ ጻድቅ ትጫወታላችሁ። የኛ የኛ ሲሆን ደግሞ ያዙ ይልቀቁኝ ብላችሁ ቁጭ ብላችሁ ባሏ ጋር ተጣላች እንትና ተጣላች እያላችሁ እንደምታነብቁት ወሬውን እኛ የምናነብቀው እንጂ ወሬውን ደግሞ ምኑን ከምኑ እንደሚያገናኙት እኮ ምንም የማይካሄድ ነገር እኮ የሚያወሩት ደግሞ ከቦርጯ ከመተጣጠፉ ከምናምኑ እንዴ ሳንወልድ እኛ ወልደን ምን አይነት የሚያምር ሰውነት እንዳለን ይህን ጠንቅቀሽ ታውቂዋለሽ አንቺ ብስብስ። እኔ ደግሞ እንደዚህ አይነት ማንኳፈፊያ የበዛበት ዳቦ ትኮፈፍ ያለ ዳቦ እኮ ነው ያየሁት እኔ። ምን አባሽ እና ብልግና ከፈለግሽ አቀምስሻለሁ። የተንኳፈፈ ዳቦ እኮ ነው ያየ ነው የዘንድሮ። ደግሞ እንደዚህ እንኳፈፋል እንዴ? አንተ ደግሞ ለፍ ወይ ልለፍበት። ምን ከኋላ ቆመ ቂጤን ታያለህ። ደደ በእግሬ ነው የሚሄድ። እልፍ ብላ አትሄድም ብላ አማርኛ አይሰማ እንዴ? እኔ እኮ በጣም እኮ ነው የሚገርመኝ እንደዚህ የተንኳፈፈ ዳቦ ማይቻላል። የዘንድሮ እርሾ ደግሞ ብሶበታል እናትዬ። አንድ ወደ የድሮ ባኒ እኮ ነው የሚመስል እኮ ፈፍ ብሎ እንዲህ ብዬ እንዳወራበት ከፈለግሽማ አወራበታለሁ። ምን አባሽ ታመጫለሽ ደግሞ? እንዳታወሩበት እንዳታወሩበት እንድናወራበት እኮ ፈልጋለሁ። ማርያምን ነው የምላችሁ። ለምን አጀንዳው ይዘጋል እኮ ነው የዚች ክፋት ጥግ እኮ እናንተ እኮ ስለማታውቁት እኮ ነው። ማርያምን እኔ ልታሳዝነኝ ትችላለች እንትና ግን እችኛዋ እንትን ስላለች ነው እኔ ማወራበት። ማርያምን ነው የምላችሁ። የምታሳዝነኝም እንደዚህ ሳይሆን ከማወቅ ነው ካለማወቅ ነው ብዬ ራሱ ጥያቄ ልሰጠው አልችልም። ይሄ ጥያቄ የሚሰጠው ነገርም አይደለም። ማርያምን እንዴ ሰው አንድ እናንተ አንዳንዱ እኮ ማይፖሰት እኮ ሆኖ እኮ ነው ብታዩት። ማርያምን እንዴት እንደሚያስጠላ እኮ ደግሞ እባክሽን እቺ surgery ንገሯት፣ የእመቤቴን የሚካኤልን የእግዚአብሔርን ከኋላ አድርገሽ አታሰድቢ፣ ኦርቶዶክስን አንሺው። የምትናገሪው አማርኛ በጣም ያጸይፋል። ያንን ስዕለ አድኖ ከጀርባሽ አስቀምጠሽ አትሳደቢ ህዝቡን። ያንን አንሽና ወይ የሆነ ቦታ ፈቀቅ ብለሽ መቼም የምነግርሽን ትዕዛዝ ማክበር አመልሽ ነው። አለቃሽ ነው የምታስመስይኝ። የሆነ ቦታ ተሸወጅና ቁጭ በይ፣ move አርጊ። እዛ ላይ አንድ room ብቻ ናት እንዲህ ያለች ስታዲዮም ስታዲዮም ነው እንደ የምንኖሪው ክርስቶስን ከዛች ፈቀቅ አትይም። ፈቀቅ በይና ሌላ ቦታ ቀይሪ። የስዕለ አድኖ አስቀምጠሽ ከጀርባሽ አትሳደቢ። ከዛስ ኦርቶዶክስ ይባላል በአንቺ የተነሳ አንቺ ብስብስ። በቀደም እኮ ቄሶቹንም አስቀምጠሽ ልትሳደቢ እኮ አፍሽን አይዋለሁ ትያለሽ። ሰይጣን ሰይጣን ተጭኖሽ የለ አስቀምጠሽን ብትሳደቢ እኮ አንቺ ምንም አይመስልሽም። ደግሞ የምትገርመኝ ወንድ ብርቋ በስመ አብ ወንድ ልጅ ላይ flirt ማድረግ ስትወድ በቃ አያዩሽም፣ አያዩሽም። ይሄን እመኝኝ እንዴ አንቺን ሲያዩሽ እኮ ከ filter ኡ በኋላ ነው ድቅን የሚልባቸው ፊት። ወንድ ልጅ ከቤተሰቡ አይወስድሽም አንቺን። በስመ አብ ወመንፈስ ቅዱስ ወንድ ልጅ አንቺን አይወስድሽም። ማርያምን የሆነች አንድ room ነው ያለቻት ከሞሰብ ጥግ በቃ የምትኖርባት ቤቷ።
እዛች ነው እንጂ የሰው ልጅ ስዕለ አድኖ ከጀርባ አስቀምጦ ማርያምንና እግዚአብሔርን አስቀምጦ እንደዛ ይሳደባል ቁጭ አድርጎ። እስቲ ፖስቴ በይው የተቀመጥሽበትን ቦታ ሌላ ቦታ ቀየር አድርጊ። እንዲያው ከመስኮትም ጥግ ሂደሽ የለ የት ሂደሽ ትቀመጫለሽ? አቅሙ የለሽም እንደኛ ለመኖር አልኩሽ። አንቺ ብስብስ እከብድሻለሁ። እኔ በጣም ነው የምከብድሽ። ማርያምን እኔ እከብድሻለሁ። ከኔ ጋር ጭዌሽን አቁሚ። ስትረጋገጭ ደግሞ ከእኔ ጋር ተረጋገጭ። አንቺ ግም ለፍዳዳ አጃክሳፍ ልጆቼን እንዳትጠሪ አንቺ ጥንባታ። የእኔ ልጆች በአንቺ አፍ የሚጠሩ አይደሉም። ዋጋ ከፍዬባቸዋለሁ ልጆቼን። አንቺ ቅማላም እበት ልጆቼን እንዳታነሽ ብዬሻለሁ። እዛው ለራስሽ ተለፋደጂ፣ እኔን ስደቢ፣ አቀምስሻለሁ። እንሰዳደባታለን። እኔ እና አንቺ ታውቂያታለሽ፣ ማቆሚያ የለንም። ለዛ እኮ ነው ቦኬስት የምትይኝ እኔን። እኔ ገረፍ ገረፍ አድርጌ አይደለም ምተውሽ፣ ደም ነው ማስቀምጥሽ። አንቺ ብስብስ እከካም ደግሞ መፍትሄን ጠየቀ። የምን አባታችሁ ፍትህ ነው ደግሞ የምንጠይቀው? የምን አባታችሁ አውሪ ካልሽ እየገባን ነው።